አርዕስተ ዜና። መንግስት ለታጣቂ ኃይሎች አስቸኳይ የተኩስ አቁም ጥሪ እንዲያደርጉ ተፎካካሪ ፓርቲዎች ጠየቁ።
በሕግ ማስከበር ማነስና የመንግስት መዋቅር መላላት ሳቢያ የሰዎች እገታ መበራከቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ።
በጎንደር ከተማ ኖላዊት ዘገየ የተባለች የ2 ዓመት ህፃን ነሐሴ 27 ቀን በአጋቾች ተገድላ መገኘቷን ተከትሎ ህዝባዊ ቁጣ ተቀሰቀሰ።
ከውጭ ጆ ባይደን ኔታንያሁ ታጋቾችን ለማስለቀቅ በቂ ጥረት አላደረጉም ሲሉ ወቀሱ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ አብረናችሁ ቆይታ እናደርጋለን። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን ቀዳሚ ወዳደረግነው ዜና እናምራ። በሀገሪቱ የሚንቀሳቀሱ ታጣቂዎች ሁሉም አሸናፊ ወደሚሆንበት የምክክር መድረክ እንዲመጡ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዮናስ አዳዬ ለኢሳት እንደተናገሩት ምክክርን ባህል በማድረግ የልዩነት ምንጭ የሆኑ አለመግባባቶችን በጠረጴዛ ዙሪያ ተመካክሮ መፍታት ብቸኛው አማራጭ መሆኑን ተናግረዋል። ማርዬ ፈንታው ዝርዝር አለው።
በሀገሪቱ በአራቱም አቅጣጫ የዋሉና ያደሩ ችግሮችን የማያግባቡ መሰረታዊ ጉዳዮችን በንግግርና በውይይት ለመፍታት ሀገራዊ ምክክሩ አሁንም በተለያዩ ክልሎች እንደቀጠለ ነው። አጀንዳ የማሰባሰቡ ሂደት በስኬት እየተካሄደ እንደሆነ እየተገለጸም ይገኛል። ከዚሁ ጎን ለጎን በተለይ በተለያዩ ቦታዎች የሚገኙ ነፍጥ ያነገቡ ታጣቂዎች በምክክሩ እንዲሳተፉ አሁንም ምክክር ኮሚሽኑ ተደጋጋሚ ጥሪ እያቀረበ መሆኑን የገለጹት የሀገራዊ ምክክሩ ኮሚሽነር የሆኑት ዶክተር ዮናስ አዳዬ ናቸው።
ልዩነቶችን ሌሎች ዓለም የሰለጠነ ዓለም እንደዚህ አንድ ላይ ተመካክረው ችግሮቻቸውን ፈተው ሀገርን ሰላም ሲያደርጉ ስላየን እኛም ሰዎች ነንና ስጋ ለባሾች ነን፣ ማሰብ የምንችል ሰዎች ነንና በእርግጠኝነት ከሌሎችም ልምድ በመማር የእኛም በተቃራኒ ጎራ የቆሙ ወገኖቻችን ከውጊያ ይልቅ ሁላችንም አሸናፊዎች ሆነን የምንመጣበትን አውድ ያውም ምክክር ስለሆነ ወደ ምክክሩ ይምጡ የሚለውን ጥሪያችን አሁንም እንዳስተላለፍን ነው ያለ ነው።
ኮሚሽነር ዮናስ አዳዬ ለኢሳት ነጻ የህዝብ ሚዲያ እንደተናገሩት የሰላም አማራጭ መንገድ ሁሉንም አሸናፊ የሚያደርግ መሆኑን በመግለጽ ለታጣቂዎች ጥሪያቸውን አቅርበዋል።
በእኛ በኩል እንግዲህ በትጥቅ በአማራጭ በሰላም አማራጭ በትጥቁ ስለሚገኙ ወንድሞቻችን ዛሬም ጥሪያችን እንደቀጠለ ነው ያለው። ስለዚህ ወደ ምክክር ኑ፣ እንመካከር፣ ስንመካከር ሁላችንም አሸናፊዎች እንሆናለን የሚል ጥሪ የወንድማዊነት ጥሪ የዜግነት ጥሪያችን እናቀርባለን።
በተለያዩ ክልሎች አጀንዳ የማሰባሰቡ ሂደት በተሻለ መንገድ እየተካሄደ ይገኛል ያሉት ዶክተር ዮናስ ችግሮችን የሚፈቱ አጀንዳዎች እየተሰባሰቡ መሆኑንም ገልጸዋል።
ጥልቀት ያለው ውይይት እንደ አካባቢ ሁኔታ መወያየት፣ ከውይይቱ አጀንዳዎችን ማፍለቅ፣ ከዚያ ደግሞ እነዚህን አጀንዳዎች ይዘው መጥተው በክልል ደረጃ ከሁሉም ኢትዮጵያ ክልሎች ከሚውጣጡ ዜጎች ጋር አንድ ላይ ሆነው ለሀገር የሚሆን ዘላቂ ሰላም ሊያመጣ የሚችል፣ ዘላቂ እድገት ሊያመጣ የሚችል አጀንዳ እና ለችግሮቻችን መፍቻ ሊሆን የሚችል አጀንዳ ለይቶ ነው እስካሁን ድረስ ስንሰራ የቆየ ነው እና አካሄዱም በጣም አካታች፣ ግልጽ፣ ማኒ ሁሉን አቃፊ ሆኖ ነው የቀጠለው። በጥሩ ሁኔታ እየተከናወነ ይገኛል።
በዛሬው ዕለት በማዕከላዊ ኢትዮጵያ ክልል አጀንዳ የማሰባሰብ መድረክ የተጀመረ ሲሆን ከ1500 በላይ ተሳታፊዎች መገኘታቸውን ከኮሚሽኑ ያገኘነው መረጃ ያመላክታል።
በአማራና በኦሮሚያ ክልሎች በተራዘመ የትጥቅ ግጭት ጋር ተያይዞ በተፈጠረው የሕግ ማስከበር ማነስና የመንግስት መዋቅር መላላት ሳቢያ የሰዎች እገታ መበራከቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስና የትጥቅ ግጭትን በዘላቂነት በሰላማዊ መንገድ መፍታትን ጨምሮ መንግስት ውጤታማ እርምጃ መውሰድ እንደሚገባውም ኢሰመኮ አሳስቧል። ሰላማዊት ሙሉጌታ ተጨማሪ አላት።
መንግስት በሀገሪቱ በተስፋፋ ሁኔታ የሚፈጸመውን የሰዎች እገታ ሊያስቆምና ተጠያቂነትንም ሊያረጋግጥ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኢሰመኮ ነሐሴ 28 ቀን 2016 ዓ.ም ባወጣው መግለጫ በኢትዮጵያ በተለያዩ አካባቢዎች አሳሳቢ ሆኖ የቀጠለውን የእገታ ተግባር ዘላቂ በሆነ መልኩ ለማስቆም ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስና የትጥቅ ግጭት በዘላቂነት በሰላማዊ መንገድ መፍታትን ጨምሮ ውጤታማ እርምጃ መውሰድ አስፈላጊ ነው ሲሉ የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መለሰ ገልጸዋል።
እገታዎችን በተለይ ክፍያ የሚጠይቁ እገታዎችን በተመለከተ በተደጋጋሚ እየተከሰተ ያለ ድርጊት ስለሆነ እነሱን በተመለከተ ተጎጂዎቹም የታገቱትን እንዲሁም ደግሞ የታገቱት ቤተሰቦች እንዲሁም ደግሞ እንደ ማህበረሰብ ትልቅ ጉዳትን እያስከሰተ ስለሆነና ሰዎች ማህበረሰቦች በስጋትና በፍርሃት ውስጥ እንዲኖሩ እያደረገ ስለሆነ ይሄንን ጉዳይ መንግስት ትኩረት ሰጥቶ አጋቾቹን እገታውን የሚከላከልበት እንዲሁም ደግሞ እገታው ከተከሰተ በኋላ አጥፊዎችን ተጠያቂ የሚያደርግበትና ተጎጂዎችን ፍትህ የሚያገኙበትን ሁኔታዎች ላይ ትኩረት ሰጥቶ እንዲሰራ ነው። ግን ከዚህ ባለፈ ደግሞ ከመንግስት ባለፈም እንደዚህ አይነት ድርጊት የዓለም አቀፍ የሰብአዊነት ሕጎችን የሚጥስ እና ተጠያቂነትን የሚያስከትል ስለሆነ የታጠቁ ኃይሎችም ከእንደዚህ አይነት ድርጊት እንዲታቀቡ ጥሪ ያቀርበናል።
እገታው በአብዛኛው እንደ ገቢ ማስገኛ ስራ የተወሰደ መሆኑን፣ በተደጋጋሚ በተደራጀ መልክ እንደሚፈጸም፣ አልፎ አልፎም ደግሞ እንደ በቀል ለፖለቲካ ዓላማ እንደሚውል ወይም ሌላ የታገተ ሰው ለማስለቀቅ በሚል በአጸፋ ድርጊት የሚፈጸም መሆኑን ኢሰመኮ በመግለጫው አትቷል። በተጨማሪ ታጋቾቹ ሴቶች ከሆኑ ለአስገድዶ መደፈርና ለተለያዩ ጾታዊ ጥቃትም ይዳረጋሉ። የኮሚሽኑ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በማህበረሰቡ ደህንነትና ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መብቶች እንዲሁም በሕግ የበላይነት መከበር ላይ የሚያስከትለው አሉታዊ ተጽዕኖም ከፍ ያለ በመሆኑ በተለይም ለተጎጂ ወገኖች ፍትህ መስጠት ይገባል ብለዋል።
እዚህን ድርጊቶች በስፋት እንዲከሰቱ ያደረገው ያው የትጥቅ ግጭቱ ስለሆነ እነዚህ ግጭቶች በሰላማዊና በዘላቂ ሁኔታ የሚቆሙበትን ድርድሮች፣ ውይይቶች ማስኬድ ነው ትኩረት ሊሰጠው የሚገባው። ድርጊቱ ተፈጽሞ ከተገኘ በኋላ ግን ቅድም እንዳልኩት አጥፊዎችን ተከታትሎ ምርመራ አካሂዶ ተጠያቂ ማድረግ ያስፈልጋል። ምክንያቱም አጥፊዎቹን መቅጣት ላይ ብቻ ሳይሆን እንደዚህ አይነት ድርጊት እንደሚያስቀጣና በወንጀል እንደሚያስከስስ ማህበረሰቡ ማወቅ ስላለበት አጥፊዎቹም እንደዚህ አይነት ሀሳብ ያላቸውም ሰዎች ከእንደዚህ አይነት ድርጊት እንዲታቀቡ ስለሚያደርግ አጥፊዎችን ተጠያቂ ማድረግ ነው።
ኮሚሽኑ በምርመራ ማሳያው ያካተታቸውን በርከት ያሉ የእገታ ጉዳዮች በመግለጫው ያቀረበ ሲሆን በተጨማሪም በተለያዩ ምክንያቶች ምርመራ ላይና ክትትላቸው ያልተጠናቀቀላቸውን የእገታ ጉዳዮችን ይፋ እንደሚያደርግ አመልክቷል። መንግስት በጸጥታ አካላት ላይ ብቻ ሳይሆን የታጠቁ ቡድኖችን ጨምሮ በሶስተኛ ወገን ከእገታ ጋር በተያያዘ የሚፈጸሙ የሰብአዊ መብቶች ጥሰቶችን ለመከላከል የተጎጂዎችን ፍትህ የማግኘት መብት ለማረጋገጥ ውጤታማ እርምጃ እንዲወስድ ኮሚሽኑ በመግለጫው አሳስቧል። ማንኛውም ዜጋ የተሟላ ነጻነትና ደህንነት የማግኘት መብት እንዳለውና ይህንንም ነጻነት በዘፈቀድ ሊነፈግ እንደማይገባ ኮሚሽነሯ አስታውሰዋል።
መንግስት በሀገሪቱ በትጥቅ ትግል ለሚንቀሳቀሱ ኃይሎች አስቸኳይ የተኩስ አቁም ጥሪ እንዲያደርግ ተፎካካሪ ፓርቲዎች ጠየቁ። እንደ ሀገር አስቸኳይ የፖለቲካ ችግር መፍቻ ፍኖተ ካርታ ማዘጋጀት እንደሚገባም ተገልጿል። እንደ አንድ የስራ አማራጭ እየሆነ የመጣው ይህንን የዜጎች እገታ በዘላቂነት ለማስቆም ድርድር ማድረጉ መሰረታዊ ጉዳይ ነው ሲሉ ፓርቲዎቹ ገልጸዋል። ሃይማኖት ደስታ ዝርዝሩን እንደሚከተለው ያቀርበዋል።
በኢትዮጵያ በተለያዩ አካባቢዎች ከጊዜ ወደ ጊዜ በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰውና ተስፋፍተው የቀጠሉ መሆኑን ለሰብአዊ መብት ተሟጋች የሆኑ ተቋማት የሚያወጧቸው የክትትልና ምርመራ ውጤቶች ያመላክታሉ። ከድርጊቱ መስፋፋት ጋር ተያይዞ ያነጋገርናቸው የእናት የነጻነትና እኩልነት እንዲሁም እንዲሁም የኢትዮጵያ ሕዝቦች አብዮታዊ ፓርቲዎች የዜጎች በሰላም ወጥቶ መግባት እንደሚያሳስባቸው ገልጸዋል። ይሁን እንጂ ይህ የዜጎች መብት አሁን ላይ ህልም እየሆነ መጥቷል ይላሉ። የእናት ፓርቲ የህዝብ ግንኙነት ኃላፊ ዳዊት ብርሃኑ በተለይ የዜጎች እገታ እንደ ቢዝነስ አማራጭ ስራ ሆኖ እየተቆጠረ በመምጣቱ አሳሳቢ ሆኗል ብለዋል። የኢህአፓ ተቀዳሚ ምክትል ፕሬዚዳንት መጋቢ ብሉይ አብርሃምና የነጻነትና እኩልነት ፓርቲ የአቅም ግንባታና የአደረጃጀት ኃላፊ ሙባረክ ረሽድ በበኩላቸው ይህ የሆነው መንግስት ተቀዳሚ ኃላፊነቱን እየተወጣ ባለመሆኑ ነው ሲሉ አጽንኦት ሰጥተዋል። የውስጥ ችግሮችን አለመፍታት የህዝብን ሰቆቃ ማራዘም ነው የሚሉት አቶ ዳዊት ችግሮችን በዘላቂነት ለመፍታት እንደ ሀገር አስቸኳይ የፖለቲካ ችግር መፍቻ ፍኖተ ካርታ ማዘጋጀት እንደሚገባ አስገንዝበዋል።
ሰከን ብለን ያሉብንን ልዩነቶች ማዕቀፍ አበጅተንለት አስቸኳይ የፖለቲካ ችግር መፍቻ ፍኖተ ካርታ አዘጋጅተን ሁሉም የፖለቲካ ልዩነት ያላቸው ነፍጥ ያነገቡ አካላት ተሰባስበው አሉኝ በሚሏቸው አጀንዳዎች ጋር ከመንግስት ጋር መምከር የሚችሉበትን platform መስራት እንችላለን። ያሉብን የፖለቲካ ልዩነቶች በሙሉ በእኛው በኢትዮጵያውያንና በአፍሪካውያን መፍትሄ ማግኘት የሚችሉባቸው የፖለቲካ ድርድር ማዕቀፎችን መንግስት መዘርጋት ይችላል። ለዚህም ግልጽ የሆነ የኑ እንደራደር፣ የኑ ተኩስ እናቁም ጥሪ ማድረግ መቻል አለበት።
ከዚሁ ጋር ተያይዞ በ2017 ዓመተ ምህረት ችግሮችን በእውነተኛ ድርድር ለመፍታት መንግስት መንገዶች እንዲያመቻች አቶ ሙባረክ ጠይቀዋል።
2017 ላይ ቢያንስ ቢያንስ ከዚህ በፊት ከነበሩት ተምሮ እንደው ተኩስ መስማት በቃ ቅርብን ብሎ ወደዚህ ወደ ሰላም እና እውነተኛ ድርድር አድርጎ ውይይት አድርጎ ችግሮች በጠረጴዛ ዙሪያ የሚፈቱበትን እውነተኛ መንገድ መንግስት እንዲያመቻች ጥሪያችንን እናቀርባለን። እንደው ትምህርትም እንዲወስድ በዚህ አጋጣሚ ለመናገር ለማስታወስ እንወዳለን ማለት ነው።
እንደ ሀገር ጦርነት ቆሞ ሰላም ሰፍኖ እንዲታይ መጠየቃችንን እንቀጥላለን የሚሉት መጋቢ ብሉይ አብርሃም በበኩላቸው ለዚህም ድርድር መደረጉን እንደ ፓርቲ እንደሚደግፉት አንስተዋል። ሆኖም ግን መንግስት ይህንን በተግባር ማድረግ ካቃተው ስልጣን ይልቀቅ ሲሉ አስረግጠዋል።
ዜጎች በሰላም ወጥተው እንዲገቡ መደረግ መቻል አለበት። አለዛ መንግስት ይህን ካልቻለ ወይ እንግዲህ መልቀቅ ነው እንጂ መንግስት ነኝ ማለት አይችልም። መንግስት ትልቁ ዋናው ተቀዳሚ ስራው የህግ የበላይነትን ማስጠበቅ፣ የህዝቡን ኢኮኖሚ ጥሩ ደረጃ ላይ ኢኮኖሚ ማሳደግ፣ እነዚህ ሁለቱ ናቸው ዋና ተግባራቶች።
በተለይ በየጊዜው እየተስፋፋ የመጣው የዜጎች እገታ የሀገሪቱ የፖለቲካ ስብራት ውጤት ተደርጎ በስፋት ሲገለጽ ይስተዋላል።
በጎንደር ከተማ ኖላዊት ዘገየ የተባለች የ2 ዓመት ሕፃን ነሐሴ 27 ቀን በአጋዦች ተገድላ መገኘቷን ተከትሎ ህዝባዊ ቁጣ ተቀሰቀሰ። የሕፃኗ ቤተሰቦች በልመና ያሰባሰቡትን 200 ሺህ ብር ለአጋቾቹ በመክፈል የልጃቸውን መለቀቅ ሲጠብቁ ሕፃኗ ተገድላ ተጥላ መገኘቷ ተገልጿል። የሕፃኗን በአጋቾቿ ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች ነሐሴ 27 ቀን 2016 ዓ.ም አደባባይ ወጥተው ፍትህ መጠየቃቸው ተዘግቧል። በዚህ ወቅትም ሰልፈኞቹ ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውንና ጉዳት መድረሱ ተገልጿል። የጎንደር ከተማ አስተዳደር የጸጥታ ምክር ቤት በእገታ፣ በግድያና በዘረፋ ወንጀል የተጠረጠሩ 49 ግለሰቦች በቁጥጥር ስር መዋላቸውን ባወጣው መግለጫ አስታውቋል። የጋራ ጸጥታ ምክር ቤቱ የተከሰተውን ግጭት ለማስቆም ከመከላከያ ሰራዊት ጋር በመቀናጀት በወንጀሉ የተሳተፉትን አካላት ለሕግ ለማቅረብና የሕግ የበላይነትን ለማረጋገጥ ከፍተኛ ጥረት እያደረገ ነው ብሏል። ወንጀለኞችን ለመቆጣጠር፣ የሕግ የበላይነትን ለማረጋገጥና የከተማችንን ሰላም ለመጠበቅ ከተፈቀደላቸው የጸጥታ አካላት ውጪ ድምፅ አልባ መሳሪያና ሕገወጥ የጦር መሳሪያ ይዞ መንቀሳቀስ፣ በተደራጀም ይሁን በተናጠል በከተማዋ ወንጀል መፈጸም ፍጹም ሕገወጥና የተወገዘ ተግባር ነው ሲልም አክሏል።
የሰላም ሚኒስቴር በተያዘው 2017 በጀት ዓመት ህብረተሰቡን ያሳተፈ ዘላቂ ሰላም የማረጋገጥ ስራ በልዩ ትኩረት እንደሚሰራ ገለጸ። ሚኒስቴሩ ከማዕከላዊ ኢትዮጵያ ክልል መንግስት ጋር በመተባበር ያዘጋጀው ሰባተኛው ሀገር አቀፍ የሰላምና የጸጥታ የጋራ የምክክር መድረክ የተለያዩ አቅጣጫዎችን በማስቀመጥ ተጠናቋል።
የሰላም ሚኒስቴር አቶ ብናልፍ አንዱዓለም በማጠቃለያው መርሃ ግብር ላይ እንደተናገሩት፣ በ2016 በጀት ዓመት ግጭት ተከስቶባቸው በነበሩ የሀገሪቱ ክፍሎች የተፈናቀሉ የማህበረሰብ ክፍሎች ወደ መኖሪያ ቀያቸው ተመልሰው የተረጋጋ ሕይወት እንዲመሩ መደረጉን ተናግረዋል። በጸጥታ ችግር የተነሳ ተፈናቅለው የነበሩ ከ800 ሺህ በላይ የህብረተሰብ ክፍሎች ወደ አካባቢያቸው እንዲመለሱ ቢደረግም በርካታ ቀሪ ስራ አለብን ብለዋል። በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስቴር ዴኤታ ዶክተር ከይሬድን ተዘራ በበኩላቸው ማህበረሰብን በቅርበት ስለ ዘላቂ ሰላም ግንባታ ማወያየት ቀጣይነት ያለው ተግባር ይሆናል ብለዋል። በክልሎች ወንጀልን በጋራ ከመቆጣጠርና ወንጀል ፈጻሚዎችን ተከታትሎ ለሕግ እንዲቀርቡ ከማድረግ አንጻር ከጊዜ ወደ ጊዜ ለውጥ መኖሩን የተናገሩት ደግሞ የፌዴራል ፖሊስ ምክትል ኮሚሽነር ጀኔራል መላኩ ፈንታ ናቸው። የተገኘውን ለውጥ ወደ ሁለንተናዊነት ለማላቅ የተጀመረውን የተቀናጀና ማህበረሰብን ያሳተፈ ጥረት አጠናክሮ ማስቀጠል ቀጣዩ የትኩረት አቅጣጫ እንደሚሆንም ተናግረዋል።
የኢትዮጵያ አየር መንገድ በኤርትራ ውስጥ ያለውን ገንዘብ ከኤርትራ እንዳያወጣ መከልከሉን ገለጸ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት መግለጫ ምክንያቱም ባላወቅነው መንገድ አስመራ ውስጥ ያለንን ዶላር እንዳናወጣ ተከልክለናል ብለዋል። የኢትዮጵያ አየር መንገድ ኤርትራ ውስጥ የናቅፋና የዶላር፣ ዩሮ እና መሰል መገበያያዎች የባንክ አካውንቶች ያሉት ሲሆን የውጭ ሀገሩን ገንዘብ እንደፈለገ የማንቀሳቀስ መብት እንዳለው ተገልጿል። ይሁን እንጂ በኤርትራ የሲቪል አቪዬሽን ባለስልጣን ይህን የ hard currency account እንዳያንቀሳቀስ መከልከሉ በመግለጫው ተጠቁሟል። የተሰበሰበውን ገንዘብ ማውጣት ካልቻልን በበርካታ ወጪዎች ምክንያት ስራችንን መቀጠል አንችልም ያሉት ዋና ስራ አስፈጻሚው በጉዳዩ ላይ ለመነጋገር ብንጠይቅም ፈቃደኛ አይደሉም ብለዋል። አክለውም አየር መንገዱ ገንዘብ ካላገኘና እዚያ ለሚያስፈልጉ ወጪዎች መጠቀም ካልቻለ በረራ ማቆም ብቸኛ አማራጭ እንደሆነ ተናግረዋል። ወደፊትም ችግሩን በንግግር ለመፍታት ጥረት ይደረጋል ብለዋል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ማቋረጡን አስታውቋል።
የኢትዮጵያ ሲቪል አቪዬሽን ባለስልጣን በአቪዬሽን መስክ ኢትዮጵያን ወደ ላቀ ደረጃ ያሸጋግራታል ያለውን ብሔራዊ የሲቪል አቪዬሽን ትራንስፎርሜሽን መርሃ ግብር ይፋ አደረገ። በአፍሪካ የአቪዬሽን ኢንዱስትሪ ውስጥ የኢትዮጵያ መሪነት በዘላቂነት ለማስቀጠል ሁሉን አቀፍ ለሆነ የዘርፉ መዘመን ትኩረት ሰጥታ እየሰራች መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ዳንጌ ቦሩ ተናግረዋል። በዓለም አቀፍ የአቪዬሽን መስክ ሰፊ የቴክኖሎጂ ሽግግር እየተስተዋለ መሆኑን ሚኒስቴር ዴኤታው ገልጸዋል። ከዚህ አንጻር በኢትዮጵያ የአቪዬሽንን ዓለም አቀፍ ተወዳዳሪነት ለማስቀጠል ብሔራዊ የሲቪል አቪዬሽን ትራንስፎርሜሽን ተግባራዊነት ወሳኝ መሆኑን ገልጸው መርሃ ግብሩ ሀገሪቱ እያደገ የመጣውን የአቪዬሽን ፍላጎት ምላሽ ለመስጠትም ያስችላል ብለዋል።
ብሔራዊ የአቪዬሽን ትራንስፎርሜሽን ፕሮግራም ካላስጀመርንና ኢትዮጵያን ወደሚገባት ከፍታ የሚወስድ፣ ለምሳሌ በአየር ትራንስፖርት ልማት ወይ እድገት ኢትዮጵያ ከዚህ በላይ አሁን ከምናጓጉዘው የሀገር ውስጥ ዓለም አቀፍ ተጓዦች በብዙ እጥፍ ይጨምራል። እሱ ብቻ ሳይሆን ከቴክኖሎጂ ጋር የተያያዙ የሚያስገድዱን የድሮን ቴክኖሎጂ እየመጣ ነው። በስፋት የአቪዬሽን ኢንዱስትሪውን እየተቀላቀሉ ያሉ ዘርፈ ብዙ የሆኑ ጉዳዮች አሉ። እሱ ብቻ ሳይሆን ለግብርና፣ ለማዕድን፣ ለምርትና ምርታማነትን ለማሳደግ አቪዬሽን ትልቁን አስተዋጽኦ ሚና የሚጫወት ዘርፍ እየሆነ ነው ያለው።
የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ በበኩላቸው ብሔራዊ የአቪዬሽን ትራንስፎርሜሽን መርሃ ግብር ኢትዮጵያ በአቪዬሽን ደህንነት ዘርፍ የላቀ ተግባር ለማከናወን ቁርጠኛ መሆኗን የሚያመላክት ነው ብለዋል። ይህ ትራንስፎርሜሽን እያደገ የመጣውን የአቪዬሽን መስክ መሰረት በማድረግ ዘርፉ የሚጠይቀውን ወቅታዊ ቁመና ለመላበስም የሚያስችል ነው ብለዋል።
በቀጣይ ጊዜ ከሌሎች ሀገሮችና ኦፕሬተሮች ትልቅ ውድድር የሚያጋጥመን፣ በየጊዜው የቴክኖሎጂ ለውጥ ያለበት፣ አዳዲስ trend ኦች እየመጡበት ያለ፣ ስለዚህም በተለመደው መንገድ ብቻ መሄድ አዋጭ የማይሆንበት እና መሰረታዊ የሆነ ለውጥ ማድረግ አስፈላጊ ነው በሚል እምነት የኢትዮጵያ ሲቪል አቪዬሽን ባለስልጣን ባለፉት 2 ዓመታት መሰረታዊ ለውጦችን ለማድረግ ጥረት ሲያደርግ ቆይቷል። ከ aviation safety ና security አኳያ የጀመርነው አሁን የዚህ ፕሮግራም implement መደረግ መጀመር ትርጉም ያለው ለውጥ ያመጣል ብለን እናስባለን።
የፌዴራል ታክስ ይግባኝ ኮሚሽን በ2016 በጀት ዓመት ከ6 ቢሊዮን ብር በላይ ጉዳይ የያዙ የተለያዩ መዝገቦችን መርምሮ ውሳኔ መስጠቱን ገለጸ። የፌዴራል ታክስ ይግባኝ ኮሚሽን ፕሬዝዳንት ሙሉጌታ አያሌው በተጠናቀቀው በጀት ዓመት ውሳኔ የተሰጠባቸው መዝገቦች በአጠቃላይ 6.54 ቢሊዮን ብር የያዙ መሆናቸውን አብራርተዋል። ተቋሙ ከእቅዱ አንጻር አፈጻጸሙ ከ99% በላይ መሆኑን ጠቅሰው ኮሚሽኑ ያደረገው የአገልግሎት አሰጣጥ የአሰራር ማሻሻያ ለስኬቱ መሰረት መሆኑን ተናግረዋል።
በ2016 ከ970 አካባቢ የሚጠጉ መዛግብቶች ተከፍተዋል በእኛ። ከዚህ ውስጥ 675 መዝገቦችን መርምረን አከራክረን ለውሳኔ ቀጥረናቸው ነበር። ወደ 675 የሚጠጉ ከቀጠርናቸው መዝገቦች ውስጥ እስከ ሰኔ 30 ድረስ 671 መዝገቦች ላይ ውሳኔ አሳልፈናል። እነዚህ ቅድም እንዳያችሁት ወደ ገንዘብ ሲቀየር የያዙት የገንዘብ መጠን ወደ 6 ቢሊዮን 54 ሚሊዮን አካባቢ የሚጠጋ ገንዘብ የያዙ ክርክሮች ናቸው። በዚህ መሰረት የ2016 አፈጻጸማችን ወደ 99.4% ሆኗል።
በኮሚሽኑ ውሳኔ ላይ ቅሬታ ያላቸው አካላት ቅሬታቸውን ለፌዴራል ከፍተኛ ፍርድ ቤት ማቅረብ የሚችሉበት አሰራር መዘርጋቱን ተከትሎም 353 ቅሬታ አቅራቢዎች ቅሬታቸውን ለከፍተኛ ፍርድ ቤት ማቅረባቸውን ተናግረዋል። ከዚሁ ጋርም ከፍተኛ ፍርድ ቤት የራሱን ምርመራ ካደረገ በኋላ በድጋሚ እንዲታዩ ወደ ኮሚሽኑ የመለሳቸው መዝገቦች 53 መሆናቸውን ፕሬዚዳንቱ ጠቁመው 31 መዝገቦች መታየታቸውና በሰባቱ ላይ ደግሞ ማሻሻያ መደረጉን አስረድተዋል።
ውሳኔ ከሰጠንባቸው ውስጥ ወደ 353 የሚሆኑ ቅሬታ አቅራቢዎች ለከፍተኛ ፍርድ ቤት ይግባኝ አቅርበው ነበር። ከፍተኛ ፍርድ ቤት ይግባኝ ከቀረቡት መዝገቦች ውስጥ ወደኛ ተመልሰው የመጡት ግን 53 መዝገቦች ብቻ ነበሩ። ከ53 መዝገቦች በዚህ 2016 ላይ 31ዱን ለማየት ጥረት አድርገናል። 31ዱን ለማየት ጥረት ስናደርግ 24ቱ እንደገና ቀድሞ የሰጠነውን ውሳኔ መልሰን በማጽናት ሰባት መዝገቦች ላይ ግን ማሻሻያ አድርገን ወስነናል። ቀሪዎቹ 22 በሂደት ላይ ናቸው። ወደ 3 ቢሊዮን የሚጠጋ ገንዘብ የያዙ መዝገቦች ገና ያው ሂደታቸውን ስላልጨረሱ ማለት ነው። የመልስ መልስ የቃል ክርክር ተደርጎ ውሳኔ የሚሰጥባቸው መዝገቦች በእጃችን አሉ።
የፌዴራል ታክስ ይግባኝ ኮሚሽን የይግባኝ አቤቱታዎችን ተቀብሎ ነፃና ገለልተኛ በሆነ መልኩ በማከራከር ውሳኔ የሚሰጥ ተቋም ነው።
የስራና ክህሎት ሚኒስቴር የሰለጠኑ ዜጎችን ወደ አውሮፓ ማሰማራት መጀመሩን አስታወቀ። ሚኒስቴሩ የ2016 በጀት ዓመት እቅድ አፈጻጸሙንና የ2017 በጀት ዓመት አቅጣጫውን ገምግሟል። በተጠናቀቀው በጀት ዓመት በሀገር ውስጥና በውጭ ሀገራት ለ4.1 ሚሊዮን ዜጎች የስራ ዕድል መፍጠሩን የስራና ክህሎት ሚኒስቴር አስታውቋል። ሚኒስትሯ ሙፈሪያት ካሚል በዚህ ወቅት በክህሎት ልማት፣ በአቅም ግንባታና በስራ ዕድል ፈጠራ ላይ በትኩረት እየተሰራ መሆኑን ገልጸው በዚህም ለ3.7 ሚሊዮን ዜጎች በሀገር ውስጥ ለ345 ሺህ ዜጎች ደግሞ በውጭ ሀገራት የስራ ዕድል መፈጠሩን ተናግረዋል። እንዲሁም አዳዲስ የውጭ ሀገራት የስራ መዳረሻዎችን በማስፋት ላይ መሰራቱን የገለጹት ሚኒስትሯ የሰለጠኑ ዜጎች ወደ አውሮፓ ሀገራት ማሰማራት መጀመሩንም አስታውቀዋል።
በአማራ ክልል በ2016 በጀት ዓመት 1.5 ሚሊዮን ሕዝብ በወባ በሽታ መያዙን የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ በ2017 ዓ.ም በጤናው ሴክተር በትኩረት ከሚሰሩ 9 መሰረታዊ ግቦች ውስጥ የወባን በሽታ መከላከልና መቆጣጠር አንዱ መሆኑን ተናግረዋል። በክልሉ ባለፉት 5 ዓመታት የወባ በሽታ ስርጭት ከፍተኛ መሆኑንም በዚሁ ጊዜ ጠቅሰዋል። በክልሉ በበጀት ዓመቱ 1.5 ሚሊዮን ሕዝብ በወባ በሽታ መያዙን የገለጹት ኃላፊው የመከላከያ መንገዱን የጠቆሙ ሲሆን አጎበርን ለአላስፈላጊ አገልግሎት ከመጠቀም መቆጠብ ይገባል ብለዋል። የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ በበኩላቸው በአማራ ክልል ያለው ወቅታዊ ሁኔታና የመንገዶች መዘጋጋት የወባ በሽታን የቁጥጥር ስራ አዳክሞታል ብለዋል። ህብረተሰቡ ወባን ለመከላከል ያለው ዝቅተኛ ግንዛቤና ቸልተኝነትም ሌላው ምክንያት እንደሆነ ጨምረው ተናግረዋል። መረጃው የአማራ ክልል ጤና ቢሮ ህዝብ ግንኙነት ነው።
ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችንን ነው። አሁን ደግሞ የቢዝነስ መረጃዎችን ልታደርሰን ባልደረባችን መሰረት ባዩ ስቱዲዮ እየጠበቀችን ነው። ተከታትለን ተመልሰን እንገናኝ።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የማክሮ ኢኮኖሚ ማሻሻያ ለግብርና ምርቶች የወጪ ንግድ እድገት ያለው ፋይዳ የጎላ መሆኑ ተገለጸ። የግብርና ሚኒስቴር ከባለ ድርሻ አካላት ጋር በስጋ፣ በእርድ ተረፈ ምርት ማቀነባበሪያና የውጭ ንግድ ላይ ስላሉ ተግዳሮቶች ውይይት አካሂዷል። በውይይቱ ላይም ከእንስሳት ሀብት ዘርፍ የውጭ ንግድ የሚገኘው ገቢ ዝቅተኛ እንደሆነና ሕገወጥ ንግድ መኖሩ የግብይት ስርዓቱ አለመዘመን ገቢው ዝቅተኛ እንዲሆን መንስኤ ከሆኑ ምክንያቶች መካከል አንዱ መሆኑን የግብርና ሚኒስቴር ሚኒስትር ዶክተር ግርማ አመንቴ ተናግረዋል። ማሻሻያው በዘርፉ እየገጠሙ ያሉ ተግዳሮቶችን ለመፍታት ያለው አስተዋጽኦ ላቅ ያለ በመሆኑ ይህንን መልካም አጋጣሚ በአግባቡ በመጠቀም ማነቆችን መፍታት እንደሚገባ አስገንዝበዋል። የእንስሳት ምርታማነት ከማሳደግ ባሻገር የግብይት ስርዓቱን ማዘመን አስፈላጊ እንደሆነ ከተቋሙ ያገኘነው መረጃ ያመላክታል። ለመጪው አዲስ ዓመት በዓል የምርት አቅርቦት እጥረት እንዳይኖርና ማህበረሰቡ የሚፈልገውን የፍጆታ ዕቃ በሚፈልገው ልክ እንዲያገኝ ለማድረግ እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀ። በእሁድ ገበያዎችና የገበያ ማዕከላትም እስከ በዓሉ ድረስ ግብአቶች በስፋት እንዲቀርቡ ለማድረግ በከተማዋ ባሉ የገበያ ማዕከላት ከዛሬ ጀምሮ እስከ ጳጉሜ 5 ቀን 2016 ዓ.ም ድረስ የሚቆይ ባዛር መዘጋጀቱን ቢሮ አስታውቋል። ገነት ዘዘው ጉዳዩን በዝርዝር ተመልክተዋለች፣ እንደሚከተለው ታቀርበዋለች።
መጪው በዓል መሆኑን ተከትሎ መሰረታዊ የምርት አቅርቦት በስፋት መቅረብ እንዳለበት የሚታወቅ ጉዳይ ነው። ከዚህ ጋር ተያይዞ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ በሰጡት መግለጫ የኢንዱስትሪና የግብርና ምርቶችን ጨምሮ የእንስሳት ተዋጽኦች በበቂ ሁኔታ ለሸማቹ ማህበረሰብ ተደራሽ እንደሚሆን ገልጸዋል።
በዓል ወቅት ማህበረሰቡ ምንም አይነት እጥረት ሳይፈጠርበት በዓሉን እንዲያሳልፍ ከተለያዩ ማህበረሰብ ጋር በቂ የግብርና፣ የኢንዱስትሪ፣ የፋብሪካ፣ የእንስሳትና እንስሳት ተዋጽኦ ምርቶችን በትስስር ለማቅረብ እንዲሁም የንግድ ቁጥጥርን በማድረግ ውጤታማ ስራዎችን ሲሰራ ቆይቷል። ከንግዱ ማህበረሰብ ጋር፣ ከሸማቾቹ ጋር፣ ከማህበራቶቹ ጋር ሰፋፊ መድረኮችን በክፍለ ከተማ ደረጃ፣ በወረዳ ደረጃ ስናረግ ቆይቷል። ይሄንን ስናረግ ከቆየም በኋላ በአሁኑ ሰዓት ምንድን ነው ከተማ ውስጥ ያለው የምለው፣ በአጠቃላይ በግብርና ምርቶች ላይም፣ በኢንዱስትሪ ምርቶች ላይም፣ በእንስሳትና እንስሳት ተዋጽኦ አካባቢም ያለው ምንም አይነት እጥረት የሌለበትና በቂ ግብአት ከተማ ውስጥ መግባቱን ለማሳወቅ ለማህበረሰቡ እንፈልጋለን። ከዚህም በተጨማሪ የከተማ አስተዳደሩ ያስገነባቸው የገበያ ማዕከላቶች ላይም ከነሐሴ 27 እስከ ጳጉሜ 5 የሚቆይ ሰፋፊ ባዛሮችን አዘጋጅተናል። እነዚህ ባዛሮች ላይ የግብርና ምርቶቻቸውን አርሶ አደሮች አምጥተው ቀጥታ የሚሸጡበት፣ ዝቅተኛ ኑሮ ደረጃ ላይ ያሉ የከተማችን ማህበረሰቦችም ለግብይት በሚመች ሁኔታ ነው የተደራጀውና ባዛሩ ከነሐሴ 27 እስከ ጳጉሜ 5 የሚቆይ ይሄን እድል ከተማ አስተዳደሩ አመቻችቷል ማለት ነው።
በዓሉን ምክንያት በማድረግ ምርት እንዳይደበቅና አላስፈላጊ የዋጋ ጭማሪ እንዳይኖር ጥብቅ ቁጥጥር እንደሚደረግም ኃላፊው አብራርተዋል።
በዚሁ ከበዓሉ ጋር በተያያዘ ምርቶችን በማሸሽና በመሳሰሉ መንገዶች ሊፈጠሩ የሚችሉ artificial እጥረቶችን ለመከላከልም ከሚመለከታቸው ባለድርሻ አካላት ከነጋዴዎች ማህበር ጋርም በትስስር እየተሰራ መሆኑን ለማንሳት እፈልጋለሁ። ምንም አይነት የተለየ ዋጋ ጭማሪ፣ ምንም አይነት የተለየ inflation እንዳይኖር ለማድረግ ከተማ አስተዳደሩ እየሰራ መሆኑን ለማንሳት እፈልጋለሁ።
ለሸማቹ ማህበረሰብ ምርትን በበቂ ሁኔታ ከማቅረብ አልፎ በተመጣጣኝ ዋጋ እንዲያገኙ ለማድረግ ቢሮው ጥረት እያደረገ መሆኑንም ጭምር ተናግረዋል።
በመጪው በዓል በምግብ ነክ ነገሮች ላይ ባዕድ ነገር ቀላቅለው የሚሸጡ ነጋዴዎችን ለመቆጣጠር 78 የጤና ቡድኖች ተዋቅረው ወደ ስራ መግባታቸውን የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን አስታወቀ። ከዚህ ቀደም ባሉት በዓላት በምግብ ነክ ነገሮች ላይ ባዕድ ነገር ቀላቅለው የሚሸጡ ነጋዴዎች መኖራቸውን ተከትሎ እርምጃ ሲወሰድባቸው ይስተዋላል። ከዚህ ጋር ተያይዞ ለመጪው በዓል በምግብ ነክ ነገሮች ላይ ባዕድ ነገር ቀላቅለው የሚሸጡ ነጋዴዎች ላይ ቁጥጥር ለማድረግ 78 የጤና ቡድኖች ተዋቅረው ወደ ስራ መግባታቸውን የአዲስ ከተማ አስተዳደር ምግብና መድኃኒት ባለስልጣን ምክትል ስራ አስኪያጅና የቁጥጥር ዘርፍ ኃላፊ አሰፋ ተሬሳ ገልጸዋል። ቡድኑ በከተማዋ በሚገኙ የተለያዩ ክፍለ ከተሞች በመንቀሳቀስ የቁጥጥርና የክትትል ስራ እንደሚሰራና በዚህ አይነት ተግባር በተሰማሩ ነጋዴዎች ላይም እርምጃ ይወሰዳል ብለዋል።
ወደ 78 የሚሆኑ የጤና ቡድኖችን በሁሉም ክፍለ ከተማ ላይ አሰማርተን የቁጥጥርና የድጋፍ የክትትል ስራ እየተሰራ ነው ያለው። ነገር ግን አልፎ አልፎ አንዳንድ ባዕድ የሚመስሉ ነገሮች የመቀላቀል አዝማሚያዎችን አንዳንድ ቦታዎች ላይ ተወሰኑትን ለማስተዋል የተሞከሩ ሲሆን እነሱም እንግዲህ በተቀመጠው አሰራርና አካሄድ መሰረት እርምጃ የመውሰድ የማስወገድ ስራዎች እየተሰሩ ነው።
የቁጥጥርና የክትትል ስራን ከሌሎች ተቋማት ጋር በቅንጅት እንደሚሰራም ተጠቁሟል። ወደ ውጭ ምንዛሬ መረጃ ስናልፍ የኢትዮጵያ ንግድ ባንክ አንዱን የአሜሪካ ዶላር በ105 ብር ከ4304 ሳንቲም እየገዛ በ117 ብር ከ0277 ሳንቲም ሲሸጥ ውሏል። ዳሽን ባንክ በአንጻሩ አንዱን የአሜሪካ ዶላር በ104 ብር ከ9599 ሳንቲም እየገዛ በ118 ብር ከ6131 ሳንቲም ሲሸጥ ውሏል። አቢሲኒያ ባንክ ደግሞ ለአንድ የአሜሪካ ዶላር 105 ብር ከ4407 ሳንቲም የመግዣ ዋጋ ሲያስቀምጥ መሸጫውን ደግሞ 118 ብር ከ0936 በማድረግ ሲያገበያዩ ውሏል። ሌሎች የውጭ ምንዛሬ መረጃዎችንና የብሔራዊ ባንክ የወርቅ ግብይት ዋጋ ተከታትለን እንመለስ። ውድ ተመልካቾቻችን ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ።
ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። ጆ ባይደን ኔታንያሁ ታጋቾችን ለማስለቀቅ በቂ ጥረት አላደረጉም ሲሉ ወቀሱ። ፕሬዚዳንቱ ሐማስ ተኩስ ካላቆመ ሁሉም ታጋቾች ወደ እስራኤል የሚመለሱት በአስክሬን ሳጥን ነው ሲል መዛቱ አሳስቧቸዋል ተብሏል። ዝርዝር አለን። የአሜሪካ ፕሬዚዳንት ጆ ባይደን እስራኤልና ሐማስ ተኩስ አቁም እንዲያደርጉ የሚጠይቅ የድርድር ሀሳብ ለመጨረሻ ጊዜ እንደሚያቀርቡ ተናግረዋል። ኔታንያሁ ታጋቾቹን ለማስለቀቅ ከድርድር ይልቅ የኃይል እርምጃን መርጧል። ስለዚህ ታጋቾቹ ወደ እስራኤል በሕይወት ሊመለሱ አይችሉም ሲሉ የአልቃሳም ብርጌድ ቃል አቀባይ አቡ ኦዴይባ መዛታቸውም አይዘነጋም። የቡድኑ ወታደራዊ ክንፍ ታጋቾቹን ለሚጠብቁ ኃይሎች አዲስ ትዕዛዝ ማስተላለፉም እንዲሁ። ፕሬዝዳንቱ ከምክትል ፕሬዝዳንቷ ካማላ ሃሪስ እና ከእስራኤል ተደራዳሪዎች ጋር ባደረጉት ውይይት ዋሽንግተን በተደጋጋሚ የተኩስ አቁም ስምምነት እንዲደረግና ታጋቾች እንዲለቀቁ የተለያዩ ጥረቶችን ብታደርግም ስኬታማ መሆን አልቻለም ብለዋል። ጠቅላይ ሚኒስትሩ የድርድር ሂደቶቹ እንዲሳኩ በቂ ትብብር አያደርጉም አይደለም ያሉት ፕሬዝዳንቱ፣ አሜሪካ ስምምነት እስኪደረስ ድረስ ጠንካራ ግፊት ማድረጓን እንደምትቀጥል እንጂ። በሳምንቱ መጨረሻ ቀናት ስድስት ታጋቾች በጋዛ ተገድለው መገኘታቸውን ተከትሎ በተለያዩ የእስራኤል ከተሞች ጠቅላይ ሚኒስትሩ ከስልጣን እንዲነሱ የሚጠይቁ የተቃውሞ ሰልፎች ተቀጣጥለው ሰንብተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በራፋ ቱቦ ውስጥ ተገኝተዋል የተባሉትን ታጋቾች ሕይወት መታደግ ባለመቻሉ ይቅርታ ጠይቀዋል። ኔታንያሁ ሰሞኑን በሰጡት መግለጫ ታጋቾቹን ገድሏል ያሉት ሐማስ ከባድ ዋጋ ይከፍላል ሲሉ ዝተዋል። የሐማስ ከፍተኛ አመራር ኢዛት አልሬሺክ ግን ስድስቱ ታጋቾች በእስራኤል የአየር ጥቃት መገደላቸውን መናገራቸውን ስካይ ኒውስ ዘግቧል። ሐማስ ለታጋቾቹ ግድያ የተኩስ አቁም ስምምነት እንዳይደረስ እንቅፋት ሆኗል ያለውን የኔታንያሁ አስተዳደር ተጠያቂ አድርጓል። በታጋቾቹ ግድያ የተቀሰቀሰው ህዝባዊ ቁጣ ሳይበርድ በተለያዩ የእስራኤል ከተሞች በሺዎች የሚቆጠሩ ሰዎች ተቃውሟቸውን ሲያሰሙ ሰንብተዋል። በሰልፎቹ ኔታንያሁ የታጋቾቹ ሕይወት ግድ አልሰጣቸውም፣ ስልጣን ለቀው ዘላቂ ተኩስ አቁም ስምምነት ይደረስ የሚሉ መልእክቶች ተላልፈዋል። ጠቅላይ ሚኒስትር ኔታንያሁ ከህዝቡና ከአጣማሪዎቻቸው ጭምር ተቃውሞ ቢበረታባቸውም በጋዛ ሐማስን ካልደመሰስን ጦርነቱ አይቆምም በሚለው አቋማቸው ጸንተዋል። ዋሽንግተን ለመጨረሻ ጊዜ ሁለቱን ተዋጊዎች ሊያስማማ ይችላል ያለችውን የተኩስ አቁም የስምምነት ሀሳብ ለመጨረሻ ጊዜ በዚህ ሳምንት እንደምታቀርብ አስታውቃ ኔታንያሁ ይህ የመጨረሻ እድላቸው እንደሆነ አውቀው ውሳኔያቸውን እንዲያጤኑ ጠይቃለች።
ብሪታንያ ለእስራኤል በሽያጭ ከምታቀርበው መሳሪያ የተወሰነው እንዳይሸጥ ክልከላ ጣለች። የብሪታንያው መከላከያ ሚኒስቴር ዴቪድ ላሚ ሀገራቸው ከምታመርተው ከ350 አይነት በላይ መሳሪያዎች ውስጥ 30ዎቹ ለእስራኤል በሽያጭ አይቀርቡም ብለዋል። እነዚህ መሳሪያዎች የዓለም አቀፉን የሰብአዊ መብቶች በተቃረነ መልኩ የከፋ የመብት ጥሰት የሚፈጸምባቸው ሊሆኑ ይችላል በሚል ክልከላ እንደተጣለም ሚኒስትሩ ተናግረዋል። ወደ እስራኤል እንዳይላኩ ከታገዱ የጦር መሳሪያዎች መካከል የጦር አውሮፕላኖች፣ ሄሊኮፕተሮችና ድሮኖች ይገኙበታል። ሚኒስትር ላሚ እስራኤል ራሷን የመከላከል መብቷን ዩናይትድ ኪንግደም ትደግፋለች ብለው ይህ ውሳኔ የጦር መሳሪያ ማዕቀብ ተደርጎ መወሰድ እንደሌለበትም አሳስበዋል። የእስራኤል የዲያስፖራ ጉዳዮች ኃላፊ አሚቻይ ቻክሊ በበኩላቸው ይህ ውሳኔ እስራኤል በሐማስ ታግተው የተገደሉባትን ስድስት ዜጎቿን እየቀበረች ባለችበት ወቅት መሆኑ ስሜታዊ ያደርገናል ብለዋል። የእስራኤል የውጭ ጉዳይ ሚኒስቴር እስራኤል ካትስ ውሳኔውን ተከትሎ በሰጡት አስተያየት ሀገራቸው ዓለም አቀፉን ሕግ ተከትላ እርምጃ እየወሰደች እንዳለችም ተናግረዋል። ሌሎችም በዩናይትድ ኪንግደም ውሳኔ ደስተኛ ያልሆኑ ከፍተኛ የእስራኤል ባለስልጣናት በማህበራዊ ሚዲያ ገጾች በውሳኔው የተሰማቸውን እያጋሩ ይገኛሉ ሲል ቢቢሲ ዘግቧል።
በመጨረሻም ስፖርት። አትሌት ይታያል ስለሺ በ17ኛው የፓሪስ የፓራሊምፒክ ጨዋታዎች በ1500 ሜትር ወንዶች አይነ ስውር ጭላንጭል ፍጻሜ ለኢትዮጵያ የብር ሜዳሊያ አስገኘም። ይታያል ስለሺ ውድድሩን 4 ደቂቃ ከ23 ሰከንድ ከ21 ማይክሮ ሰከንድ በማጠናቀቅ ለኢትዮጵያ ሶስተኛውን ሜዳሊያ አስገኝቷል። በዚህ ውድድር ላይ ብራዚላውያን አትሌቶች አንደኛና ሶስተኛ በመውጣት ውድድሩን አጠናቀዋል። አንደኛ የወጣው ብራዚላዊው አትሌት የዓለምን ሪከርድ መስበሩም ታውቋል። ኢትዮጵያ በ17ኛው የፓራሊምፒክ ውድድሮች ላይ አራት አትሌቶችንና ሁለት ረዳቶችን አሳትፋለች። በዘንድሮው ውድድር ኢትዮጵያ ሁለት የወርቅ አንድ የብር ሜዳሊያም አግኝታለች። በፓሪስ እየተካሄደ ያለው 17ኛው የፓራሊምፒክ ውድድር የፊታችን እሁድ ይጠናቀቃል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርስ የቆየው የሰዓቱ ዜናችን በዚሁ ተጠናቀቀ።
ከዜናው ጋር ባልደረባዬ መስከረም አዲሱና እኔም ደረጀ ይልማ አብረናችሁ ቆይታ አድርገናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።